Ever heard of a hacker who lived on the streets while cracking into some of the biggest companies in the world?
But he lives in secret and says his life is under threat.
አድሪያን ላሞ ብዙዎች ቤት አልባው hacker ወይም የጎዳና ተዳዳሪው hacker እያሉ ይጠሩታል። ይህ ሰው እንዲህ በዓለም አቀፍ ደረጃ አነጋጋሪ ያደረገውን ተግባር እንደ ኒውዮርክ ታይምስ፣ Yahoo.com፣ ማይክሮሶፍት፣ የአሜሪካ ግዙፍ የጦር ማዘዣ ተቋም ፔንታገንን ጨምሮ የሌሎችም ትላልቅ ኩባንያዎችን የኮምፒውተር ኔትወርክ ሰብሮ በመግባትና ሚስጥራቸውንም በቀላሉ በመጥለፉ ነው። የእነዚህን ሁሉ ተቋማት ለዓመታት መረጃቸውን ሲመነትፍ የነበረው ደግሞ የተንጣለለ መኖሪያ ቤት ውስጥ አለዛም ሰማይ ጠቀስ ሕንፃ ውስጥ ሆኖ ሳይሆን ባገኘበት ሜዳና ጎዳና እያደረ ነው። በተቋማቱ አቅራቢያ ጎዳና ጥግ አቅፏት ቁጭ በሚላት ኮምፒውተር በረጅም እጁ የተቋማቱን ድረገጾች ሰብሮ በመግባት ሚስጥራዊ መረጃዎቻቸውን እጥብ አድርጓቸው ይነሳል። የአድሪያን ላሞ የህይወት ጉዞ ብዙዎችን ያስገርማል። የ technical እውቀቱ፣ ሙያዊ ብቃቱ፣ አነጋጋሪ ግለኛ ባህሪው፣ በሳይበር ደህንነት ዓለም እጅን ባፍ የሚያስጭን የመረጃ ምንተፋው አስደናቂ ነው። የአድሪያን ላሞን የወጣትነት ጊዜ ሰዎች ሲገልጹት የዘላኖች አኗኗር ዘይቤን የተከተለ ይሉታል። ግለኛው ላሞ በብዛት ተፈጥሮን የሚያደንቅና የሚወድ፣ ረጅም ጉዞ ማድረግ የሚያስደስተው፣ አዳዲስ ቴክኖሎጂዎችን የማወቅ ጥማት ያለበት ነው። ይህን ፍላጎቱን ለማሳካትም መኖሪያና ማደሪያው የማይገመት ከቦታ ቦታ የሚቀያይር ነበር። ይህ በመሆኑም እሱን ማደሪያው የማይታወቅ ይሉታል። ቤተ መጻሕፍት ውስጥ እንዲሁም የኢንተርኔት ካፌዎች ውስጥም እርሱን ማግኘት የተለመደ ነበር። ምክንያቱም እነዛ ቦታዎች ለሱ ምሽጎቹ ነበሩ። ሁሌም ጀርባው ላይ ቦርሳ የማይታጣው አድሪያን ላሞ ፍጹም በተረሱና እጅግ በተጎሳቆሉ ሰዎች በማይኖሩባቸው አፓርታማዎች ውስጥ ወይም አንዳንዴ ለሰዎች ኑሮ አይመከሩም በሚባሉ ቤቶች ውስጥ ይኖር ነበር። አልጋ ላይ ከመተኛት ይልቅ ለእርሱ ምቹ መኝታ ሶፋ ነው። ሌሊቱንም አንዳንዴ በተለያዩ ሕንፃዎች ውስጥ በጨለማ የእጅ ባትሪውን ብቻ በመጠቀም መዘዋወርን ያዘወትራል። ታዲያ ይህንን ያዩም ልክ እንደ መንፈስ የሚያስጨንቅ ስሜትን የሚያጋባ ነው ሲሉ ስለ እሱ ይናገራሉ። በቆሻሻ ገንዳዎች አካባቢም በተለይም ምሽትን ተገን አድርጎ ጎራ ይላል። ለምን ቢባል እሱ አንዳንድ የተቋማት ሚስጥር መፍቻ ቁልፎችን የሚያገኘው በግዴለሽነት ከሚጣሉ ወረቀቶችና ሰነዶች መነሻነትም ስለነበረ ነው። በዚህ ምክንያት ደግሞ አድሪያን ላሞ የቆሻሻ ስፍራ አሳሹ የሚል ስምም ተሰጥቶት ነበር። ታዲያ 2010 ላይ በሄደበት ይዞት የሚሄደው ሁሌም የማይለየው ቦርሳው ተሰርቆበት ነበር። አድሪያን ላሞ ከቦታ ቦታ እየተዘዋወረና ራሱን ለአካባቢው ሰው ሁሌም እንግዳ እያደረገ ሚስጥር ማነፍነፍ ሰርክ የሚፈጽመው ተግባር ነው። እናም ይህ በብዙዎች ያልተለመደ የሆነው የአኗኗር ዘይቤው ቤት አልባው የመረጃ ጠላፊ የሚለውን ስም አሰጥቶታል። በዚህ ሂደት ውስጥ እያለፈ ትልልቅ ስመጥር ተቋማትን በቀላሉ ለመቆጣጠር የሚያስችለውን አቅም አጎልብቷል። በዚህ መሰረትም የተቋማቱን ሚስጥር ያለ ችግር በእጁ በማስገባት ላሰበው ዓላማና ተልዕኮ ተጠቅሞባቸዋል። በዚህ መልኩ ከሚጠቀሱት ውስጥ የኒውዮርክ ታይምስ መረጃ ጠለፋው በቀዳሚነት ይነሳል። እንደ አውሮፓ አቆጣጠር በ2002 የጎዳና ተዳዳሪው hacker ስመጥሩን ሚዲያ ተቋም የኒውዮርክ ታይምስን ኮምፒውተር ኔትወርክ ሰብሮ መግባት ቻለ። የሚገርመው መረጃውን እንዳሻው በእጁ ከማድረግም በዘለለ ብዙ ተጠቦበት ነበርና የተቋሙ ጋዜጠኞች ከሚጠቀሟቸው የምሁራን ስም ዝርዝር ውስጥ ስሙን አንድ ሲል አካተተ። ይህ ደግሞ የኒውዮርክ ታይምስን የመረጃ መረብ ይበልጥ ተጋላጭ ያደረገበት ዘዴ ነበር። አድሪያን ላሞ በዚህ ብቻ አላበቃም። አንዴ ሰብሮ በገባው የመረጃ መረብ ውስጥ እንዳሻው ሲፈነጭ መቆየት ችሎ ነበርና የሌክሲስ ኔክሲስን database በመጠቀም የደንበኞችና ተቆጣጣሪዎችን ሚስጥር እንደፈለገው ማግኘት እንዲችል አደረገ። ይህን ሁሉ ሲያደርግ ግን ኒውዮርክ ታይምስ ጓዳው አደባባይ መውጣቱን በተመለከተ አንዳችም ያወቀው ነገር አልነበረም። ሆኖም ግን እንደ አውሮፓ አቆጣጠር 2003 ላይ ይሄ ስራው ታወቀበትና አድሪያን ላሞ በቁጥጥር ስር ዋለ።
በኋላም ብዙም ሳይቆይ እንደገና ከእስር ተለቀቀና ጉዳዩን ውጭ ሆኖ መከታተል ጀመረ። ረጅሙ የአድሪያን ላሞ እጅ የቢልጌትን ማይክሮሶፍት መረጃ መረብ አልፎ ለመግባት ኔትወርኩን ለመቆጣጠርም ያገደው አልነበረም። በዚህ ጊዜ የእሱን IP address ወይም የኮምፒውተር ኔትወርክ አድራሻውን እንዳይጠረጥሩ በማለት ሙሉ ስራውን በኢንተርኔት ካፌዎች ውስጥ መሽጎ ነበር ሲሰራ የቆየው። ያኔም በተለይም ስለ ኩባንያው ያልተለቀቁ ምርቶች ሙሉ መረጃ ማግኘት ቻለ። ይህ መረጃ ይፋ ቢሆን በማይክሮሶፍት ስም ላይ ከፍተኛ ጉዳት ሊያደርስ ይችል ነበር። አድሪያን ላሞም ይህንን ካገኘ በኋላ ምንም እንኳን ፍቃድ ባይኖረውም ያገኘውን ሪፖርት ለኩባንያው አቅርቦ ነበር። የቢልጌቱ ማይክሮሶፍት ኩባንያ ግን እንደ ኒውዮርክ ታይምሱ ክስ አልመሰረተበትም። በፈረንጆቹ 2003 ወርሃ ነሐሴ ላይ ኒውዮርክ ታይምስ በላሞ ላይ የመሰረተው ክስ ቀላል የሚባል አልነበረም። 15 ወራት በፈጀ የፌዴራል ቢሮ ምርመራ አድሪያን ላሞ ጥፋተኛ መሆኑ ታምኖበት እሱን ማሰስ ጀምሮ ነበር። ወጣቱ የመረጃ ጠላፊም ለጊዜው ራሱን ደብቆ ቆይቶ የነበረ ቢሆንም በኋላ ላይ ግን በኒውዮርክ ለኤፍቢአይ በራሱ ፈቃድ እጅ ሰጥቷል። በዚህ ምክንያት ለ6 ወራት ያህል በቤተሰቦቹ ቤት የቁም እስረኛ እንዲሆን፣ ከዛም ባለፈ ላደረሰው ጉዳት የ65,000 ዶላር ካሳ እንዲከፍል ተወሰነበት። ክሱን በተመለከተ የድርጅቶችን ሚስጥር ያለ ፈቃዳቸው መጠቀሙን መሰረት ባደረገ መልኩ የሚመለከታቸው ሁሉ ሲሞግቱት፣ አወዛጋቢው ሰው ላሞ አንዳችም ሳያመነታ ስለ ጥፋቴ የማብራራው ነገር ቢኖር የከሳሾቼን ማንነት ይበልጥ ያጣጥላል፣ ዝቅም ያደርጋል፣ ለዛም ስል ዝም እላለሁ ማለቱ ብዙዎችን አስገርሞ ነበር። አነጋጋሪ የሆኑት የዚህ ቤት አልባ hacker መረጃ ጠለፋዎች እነዚህ ብቻ አይደሉም። Yahoo.com እና የአሜሪካ ባንክና ሌሎችም ተቋማት መረጃዎች በቀላሉ እጁ ገብቷል። በርካቶች እንደሚሉት በአድሪያን ላሞ ምንተፋ በርካታ ተቋማት የሳይበር ደህንነት ስርዓታቸውን መለስ ብለው እንዲፈትሹ ማንቂያ ደወል ሆኗቸዋል። በአድሪያን ላሞ ሕይወት ውስጥ በጣም አወዛጋቢ ከሆኑት ስራዎቹ አንዱና ዋነኛው በሰኔ 2013 የስለላ ሕግን በመጣስና በሌሎች ወንጀሎች በወታደራዊ ፍርድ ቤት የተከሰሰችው የቀድሞ የአሜሪካ ወታደር ቼልሲ ማኒንግን ሚስጥር ማጋለጡ ነበር። ከዊኪሊክሱ ባለቤት ጁሊያን አሳንጅ ጋር አድሪያን ላሞ የገባበት አጣብቂኝ በሚልም በወቅቱ ሰፊ ሽፋን ተሰጥቶታል። አድሪያን ላሞ ይህንን ማድረጉ በወቅቱ ቁጣን ፈጥሮ ነበር። አንዳንዶች አድሪያን ላሞ ይህንን ያደረገው ከአሜሪካ መንግስት ጋር በገባው ውል ራሱን ለማዳን ሲል ነው ይሉ ነበር። አድሪያን ላሞ ግን በተቃራኒው የአሜሪካ ጦር የቀድሞ ወታደሯ ማኒንግ አሜሪካዊ ወታደሮችን ለእሳት የሚማግድ ስራን ስለሰራች ሚስጥሯን ሁሉ አሳልፌ ሰጥቻለሁ ሲል ለድርጊቱና ለተሰነዘረበት ትችት ተሟግቷል። ከጁሊያን አሳንጅና ከድርጅቱ ዊኪሊክስ ጋር የፈጠረው አለመግባባትም ከዚህ ጋር ተያይዞ ይነሳል። ይህ የህሊና ዳኝነት ነው ይላል አድሪያን ላሞ። አድሪያን ላሞ ካጋለጣቸው ሚስጥሮች ውስጥ አብዛኞቹ ቼልሲ ማኒንግ የተለዋወጠቻቸውን መረጃዎች የተመለከቱ ነበሩ። ይህን ውሳኔውን እንደ ክህደት ከቆጠሩት ከብዙ ሀከሮችና አክቲቪስቶች የሰላ ትችት አስከትሎበታል። ምክንያቱም በመረጃ ጠላፊ ወይም ሀከሮች ባህል ውስጥ ሚስጥራዊነት ብዙውን ጊዜ ከፍተኛ ዋጋ አለው። በተለይ ደግሞ ሚስጥርን አሳልፎ በመስጠት ከባለስልጣናት ጋር መተባበር ተቀባይነት እንደሌለው ይቆጠራል። አድሪያን ላሞ በዚህ ምክንያት ብዙ ማስፈራሪያዎች ደርሰውበት ነበር። ከዚህ በፊት እንደ መሸሸጊያ ቆጥሮ በነበረው ማህበረሰብ ውስጥም ክፉኛ ተገለለ። ውንጀላውን እሱ ባያምንበትም ከዚህ በፊት ከኖረበት የሙያው ምግባር በላይ የራሱን ደህንነት በማስቀደሙም በብዙዎች ተንጓጠጠ። የአደገኛው ቤት አልባ መረጃ ጠላፊ አድሪያን ላሞ ድርጊት ቼልሲ ማኒንግ የስለላ ሕግን በመጣስ እንድትያዝ አደረገ። ማኒንግ የ35 ዓመታት እስራት ተፈርዶባት የነበረ ቢሆንም በኋላ ላይ በ2017 በፕሬዝዳንት ባራክ ኦባማ ይቅርታ የእስር ጊዜዋ ተቀንሶ ነፃ ልትወጣ ችላለች። የሆነ ሆኖ ሁኔታው ግን የአድሪያን ላሞ አጠቃላይ ሕይወት ላይ ጠንካራ ተጽዕኖ አሳድሮ ነበር። በአንድ በኩል የዘመኑ የሳይበር ደህንነት ጉዳይ አነጋጋሪ ሰው እስከመባል አድርሶታል። ስለ አድሪያን ላሞና ስለ ድብቅ ማንነቱ ብዙ ተጽፏል። የቀድሞ ባለቤቱ ላውረን ፊሸር ስለ ላሞ ስትናገር እሱ እጅግ አስገራሚ ሰው ነበር ትላለች። ሕይወቱ በሙሉ አስገራሚ በሆኑ ታሪኮችና ድርጊቶች የተሞላ ነው ትላለች። በተለይ እሱ ኮምፒውተር ፊት ለፊት ሲቀመጥ እጆቹ የኮምፒውተሩን ኪቦርዶች መንካት ሲጀምሩ ተአምር ይፈጠራል ስትልም ታስታውሳለች። አንዳንዴ ለቀናት ከቤት ሳይወጣ ከኮምፒውተሮቹ ጋር እንደተፋጠጠ ያሳልፋል። እንዲህ ባሉት ቀናት ነበር የቀድሞ የትዳር አጋሩ ላውረን ፊሸር ከዛ በፊት ሰምታው የማታውቀውን Project Vigilant ወይም ንቁ ፕሮጀክት ስለተሰኘ ስራ በስካይፒ ከእንግዳ ሰው ጋር ሲነጋገር የሰማችው። ይህ ፕሮጀክት ትልቅና ደግሞም በጣም ምስጢራዊ እንደሆነ ለመረዳት ጊዜ አልወሰደባትም ነበር። ይህን ፕሮጀክት በተመለከተ ስትጠይቀውም ትልቅ ስራ እንደሆነ ከመንገር ባለፈ ብዙ ማብራሪያ ከመስጠት ተቆጥቦ ነበር። እንደ ቀድሞ የትዳር አጋሩ ገለጻ ትልቁ ችግር አድሪያን ላሞ ሁለት አይነት ማንነት ያለው ሰው መሆኑ ነበር። አንዳንዴ መልካም ቅርበት ያለው ሰው ነው፣ ደግሞ ሌላ ጊዜ እጅግ ዝግት ያለ ሰው፣ አጠራጣሪና ሁኔታው ሁሉ አሳሳቢ ሰው ሆኖ ይቀየር ነበር። እነዚህን ስሜቶቹን ለማከምም ክራቶም የተባለ መድኃኒትን ይወስድ ነበር። መድኃኒቱ ስሜቱን ለማከም፣ ህመሙን ለማስታገስና ለሌሎችም ብዙ ነገሮች መፍትሄ ሰጪ ነው ተብሎ የሚታመን ቢሆንም ግን ደግሞ ሌሎች መዘዞችንም የሚያስከትል እንደሆነ ይነገራል። በእርግጥም በወቅቱ አድሪያን ላሞ ብቻ ሳይሆን ሌሎች መረጃ ጠለፋ ላይ የሚሰሩ፣ ከሰው ይልቅ ኮምፒውተርን ማነጋገር የሚቀናቸው ሀከሮች ሲገናኙ ከባድ የመድኃኒት እንክብሎችን ይወስዱ ነበር። ስብስባቸውን በብዛት አልኮል መጠጦችን የሚወስዱበት ነበር ስትል የቅርብ ዘመዱ ትናገራለች። አድሪያን ላሞም ይህንን ዱቄት መሳይ መድኃኒት ደግሞ ደጋግሞ ይወስደው ነበር። ኑሮ እንዴት ነው ተብሎ ሲጠየቅ ቤት አልባ ነኝ፣ ግን ደግሞ ከሌሎች የተሻለ ኑሮ እኖራለሁ ሲል ይናገር ነበር። ሎሬን መርፌ የተባለው የላሞ የጥንት ጓደኛ ሲናገር ጓደኛዬ በሁሉም ነገር የተካነ ነበር። እናም ይህ ደግሞ ትኩረት እንዲስብ አደረገው። እሱም ሰዎች ስለ እርሱ ለማወቅ መጣራቸው ያስደስተው ነበር። የሚዲያዎች ግርግርም የላሞ ሕይወት አንድ አካል ነበር ይላል። የላሞ የቅርብ ዘመድ የሆነው ሞሮ ቤት አልባ የመረጃ ጠላፊ አድሪያን ላሞ ስሜቱ ክፉኛ የተጎዳበትን ጊዜ ያስታውሳል። በእርግጥም አድሪያን ላሞ የቼልሲ ማኒንግ ሚስጥር አሳልፎ የሰጠበት ጊዜ ለእርሱ አንድም ሙገሳ ደግሞም በሌላ መልክ ወቀሳ ያመጣበት ነበር ይላል። በተለይም ይህ ሚስጥር ከተጋለጠና ከዚህ ጀርባም ላሞ እንዳለበት ከታወቀ በኋላ ቀድሞ ለእርሱ ደጀን የነበሩት፣ ስለ እርሱ አድናቆት የነበራቸው ሀከሮች ሁሉ ፊታቸውን አዙሮበት ነበር። ሞሮ እንደሚለው በኒውዮርክ በወቅቱ የሀከሮች ልዩ ጉባኤ ተደርጎ የነበረ ሲሆን እንደ ወትሮ መረጃ ጠላፊዎቹ ስለ ሙያቸው በግልጽ የሚመክሩበት ጉባኤ መልኩ ፍጹም ተቀየረ ይላል። አድሪያን ላሞ በጉባኤው መድረክ ላይ በተዋወቀበት ቅጽበት የተቃውሞ ድምፅ በአዳራሹ አስተጋባ። አንድ ባንድ የጉባኤው ተሳታፊዎች ወደ ድምፅ ማጉያው በመሄድ አንተ የሀከሮችን ስነ ምግባር የጣስክ፣ ለመንግስት አካል መረጃን አሳልፈህ የሰጠህ ከሃዲ ነህ የሚል ዘለፋ አዘል መልእክታቸውን በስፋት አስተላለፉ። የሚገባ ይህ መድረክ ሳይሆን እስር ቤቱ ጓንታናሞ ነበር ሲሉም ስለ እርሱ የሚሰማቸውን በግልጽ ተናገሩ። በእርግጥም በአድሪያን ላሞ ላይ በወቅቱ የሙያ አጋሮቹ ያቀረቡበት አቤቱታና ያሳዩት ጥላቻ የተደበላለቀ ስሜትን ፈጥሮበት ነበር። ሌላኛው የላሞ ጓደኛ በእርግጥ እርሱ ላይ ሌሎች የመረጃ ጠላፊዎች ስር የሰደደ ጥላቻ ተፈጥሮባቸው ነበር ይላል። ሌላው ቀርቶ አድሪያን የተለመደ ልዩ ተሰጥኦን ተጠቅሞ ድንቅ ስራን ቢሰራም በመጨረሻም ማን ያንን ስራ እንደሰራው ይጠይቃሉ። መልሱ አድሪያን ላሞ ሲሆን ግን ሁሉም ከእርሱ ጋር አብረው ለመስራት መተባበር አለመፈለጋቸውን በግልጽ ያንጸባርቃሉ። ይህ ደግሞ ሁሉ ነገር በመዳፉ እንደሆነ ሲያስብ የነበረውን አድሪያን ላሞ ከባድ ኪሳራና ድባቴ ውስጥ የከተተው ጉዳይ ሆነ። ከመጨረሻዎቹ የላሞ የህይወት ጉዞዎች ጋር ስማቸው በስፋት ተሳስሮ የሚነሳው ጥንዶቹ ዴቢ ስክሮጊና ባለቤቷ ብዙ ለውጦች ይታይበት የነበረው አድሪያን ላሞ እነሱ ጋር የመጣበትን ጊዜ ያስታውሳሉ። ስክሮጊን ዕለቱን ስታስታውስ አድሪያን ላሞ እኛ ጋር በምሽት ባቡር ነበር የመጣው፣ አንዳችም የረባ ነገር አልያዘም ነበር ትላለች። እኔ ይሆናል ብዬ ከገመትኩት ቁመቱ ረጅም አልነበረም። አነጋጋሪው hacker ወይም ቤት አልባው ጠላፊ በሚል ሰዎች ታሪኩን ሲቀባበሉት በቴሌቪዥን መስኮት አይቼዋለሁ። ፎቶዎቹንም እንደዛው በብዛት አይቻለሁ። ፈገግታ የማይለየው፣ ሲስቅ ጉንጮቹ የሚሰረጉዱ አይነት ደስ የሚል ሰው ነበር። ሆኖም ከባቡር የወረደው ግን ጥቁር ኮት ያደረገ ባለጓንት፣ ፍጹም መንፈሱ የተሰበረ የሚመስል አይነት ሰው ነበር ትላለች።
ያደረገው ኮት ሳይቀር ያረጀና ሲራመድ ድምፅ የሚያሰማ ነበር ሲሉ ጥንዶቹ ያስታውሳሉ። እናም በዛን ወቅት እሱን ያየው ማንም ሰው ጌሱ አንድ ወቅት ላይ አይገመት የሆነው መረጃ ነፍናፊ ነው ብሎ መገመት አይቻለውም ነበር ሲሉ የታሪኩን ጅምር ይናገራሉ። በዛ ቤት ውስጥ አድሪያን ላሞ ቤተሰባዊ በዓሎችን አብሯቸው እንዲያሳልፍ ይሞክሩ የነበረ ቢሆንም ነገሩ ለእርሱ እምብዛም ትኩረት የማይሰጥ ነበር። የሚገርመው ባህሪው ሁሉም በደከመና ባንቀላፋበት ሰዓት እሱ ግን ትንሽ የእጅ ባትሪውን ይዞ በጭላንጭል ብርሃን ከወዲያ ወዲህ ሲል መታየቱን የሚለውን ጥንዶቹ ያነሳሉ። ምክንያቱ ግልጽ ባይሆንላቸውም አድሪያን ላሞ ደክሞት ባንቀላፋበት ጊዜ እንኳን አልጋውን አለመምረጡ፣ ሶፋ ላይ ቢተኛም እንኳን የአልጋ ልብሶችን ፍጹም ለመደረብ አለማሰቡ አስገራሚ ሲሉ የሚጠቅሱት ሌላኛው ባህሪው ነበር። ከነሱ ጋር በሚኖርበት ጊዜ አድሪያን ላሞ የሚለውን ስሙን አይጠቀምበትም ነበር። ይልቁንም በመሃል ስሙ አድሪያን አልፎንዞ ተብሎ ይጠራ ነበር። እሱም ብለው የሚመጡ የታሸጉ ደብዳቤዎችን በሙሉ አድሪያን አልፎንሶ የሚል ስም የተጻፈባቸው እንደነበሩ ጥንዶቹ ያስታውሳሉ። ተከፋይ የሆነበት አንዳችም ስራ ያልነበረው ቢሆንም በሚያስገርም ሁኔታ እሱ ራሱን በውጥረት ውስጥ ያቆይ ነበር። ሁሌም ስራው ላይ ሆኖ ለብቻው ነበር የሚሉት ጥንዶቹ ምን እየሰራ እንዳለ ስንጠይቀውም የምርምር ስራ ላይ እንደሆነ ብቻ በመናገር ነገሩን ዝግ ያደርግብን ነበር ይላሉ። ብቻ ግን ከአሜሪካ መንግስት ጋር የተገናኘ የመረጃ ጠለፋ ስራ ላይ እንዳልሆነ አስረግጦ ነግሯቸው እንደነበር ያነሳሉ። ብዙ አነጋጋሪ የህይወት መንገዶችን ያለፈው፣ የኮምፒውተር ሲስተሞችን ሁሉ ልክ እንደ እጁ መዳፍ የሚያውቃቸው፣ የተቋማትን ሚስጥር፣ የኮምፒውተር ኔትወርክ ደህንነታቸውን ጥሶ በማለፍ መረጃዎችን በመጥለፍ የተካነው ግለኛ የጎዳና ተዳዳሪ hacker በ37 ዓመቱ ዜና እረፍቱ ተሰማ። ይሄም በርካቶችን አስደንግጧል። ሆኖም አድሪያን ላሞ ልክ እንደ ህይወቱ ሁሉ አሟሟቱም ብዙ ጥያቄዎችና ውዝግቦችን አስነሳ። በመጨረሻ ህይወት ዘመኑ የጀመረው የፕሮጀክት ቪጊላንት ስራ ለሞቱ መንስኤ ሆኖ ይሆን ወይስ ሌሎች አጠራጣሪ ነገሮች ይኖራሉ የሚለው ምርመራው ተጀመረ። በካንሳስ ግዛት የአንድን ሰው ሞት ምክንያት ለማወቅ ምርመራ ሲደረግ አምስት ነገሮች ይነሳሉ። ተፈጥሯዊ ሞት፣ አደጋ፣ ራስን ማጥፋት፣ ግድያ ወይም ምንነቱ የማይገመት በሚል ይለያሉ። የአድሪያን ላሞን ሞት በተመለከተ ምርመራ ያደረገው የሕክምና ቡድን መሪ የሆነው ስኮት ኪፐር የላሞን ሞት በተመለከተ መረጃ ማጠናቀር ከባድ እንደነበር ያነሳል። ሰውነቱ ካለበት ተፈጥሯዊ ጉዳት ውጪ አካላዊ የሆነ ሌላ ጉዳት አልነበረበትም የሚለው ስኮት ኪፐር ተገድሏል ለማለት ከባድ መሆኑን ከገለጸ በኋላ በአድሪያን ላሞ ሰውነት ውስጥ ግን ብዙ ጎጂ ኬሚካሎች ተገኝተዋል፣ እነዚህም ጸጥተኛ ለሆነ ሞት አብቅተውታል ብለን እንድናስብ አድርገውናል ይላል። በሌላ በኩል አድሪያን ላሞ ልብሶቹ ወልቀው ሰውነቱ ሲታይ ግን በላዩ ላይ ያሉት ንቅሳቶች በብዙ መልኩ ትኩረትን ስበዋል። በበድን አካሉ ላይም ስቲከሮች ተገኝተዋል። ስቲከሮቹና ንቅሳቶቹ ላይ አድሪያን ላሞ የፕሮጀክት ቪጊላንት ረዳት ዳይሬክተር የሚልና የመንገድ መዳረሻ የሚያመላክቱ አድራሻዎች ነበሩበት። ተለጣፊ ስቲከሮቹ ሲነሱ ግን አንድም ጭረት ወይም ሊሸፈን የተፈለገ ጉዳት አልነበረም። ይሄም ላሞ በድብቅ ይዞት ሲሰራበት የነበረው ፕሮጀክት ከሞቱ ጋር አንዳች አይነት ተዛምዶ አለው በሚል እንዲያስጠረጥር አድርጎ ነበር። ቢሆንም ግን እጅግ ምስጢራዊ ሕይወት ከነበረው ላሞ በቂ መረጃ ማግኘት አልተቻለም። አድሪያን ላሞ ሕይወቱ ካለፈ በኋላ በቤቱ የተገኙትና አነጋጋሪ የነበሩት ቁጥር ስፍር የሌላቸው፣ ራሱን የሚያስረሱት፣ አንዳንዴም የሚያነቃቁት መድኃኒቶች ነበሩ። በተለይም ይወስዳቸው የነበሩት ቤንዞስና ክራቶም የተባሉ መድኃኒቶች መደባለቅ ሞቱን እንዳፋጠነው የሚገምቱ ብዙ ናቸው። መድኃኒቶቹን ደግሞ ያለማዘዣ ከኢንተርኔት ላይ እያዘዘና እየገዛ ይወስዳቸው ነበር። የሆነ ሆኖ ግን ብዙ መስራት በሚችልበት ጊዜ ድንቅ ከሆነው አቅሙ ጋር በብዙ የብቸኝነት ስሜት ተፈትኖ አነጋጋሪው ቤት አልባ hacker እቺን ምድር ተሰናብቷል። አባቱ ማሪዮ ላሞ በማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት እጅግ እያዘንኩ የምነግራችሁ ነገር ፈጣኑ ባለምጡቅ አእምሮ ባለቤት ወንድ ልጄ ታሪክ እዚህ ጋር አብቅቷል። እሱ ተወዳጁ ልጄ ነበር ብለዋል። አድሪያን ላሞ የዓለማችን ስመጥርና አነጋጋሪ ከሆኑ ሀከሮች ውስጥም ስሙ በደማቁ ሰፍሯል። የዛሬውን በዚሁ አበቃን። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።